አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ቸሩ አምላክ ሕፃናት ትንሽ ወላጆች ብዙ ስለማያውቁ ነው። ይህችን ዕለት አንደኛ በተፈጥሮ በመገለጥ ዓለማትን ዘመናትን በዚህች ዕለት አከናውኖ በመስጠቱ ይመሰገናል። ሰባቱ ሰማያተ ብርሃን አራቱ ማዕዘን ይህን ዓለም በመሰረተ ምድር ያሉትን የጨለማ ዓለማት አራት ክፍለ ዓለም አለ። ያንን በየደረጃው አዘጋጅቶ የገለጠ በዚህች ዕለት ነው። ሁለተኛም በምልአት ወደ መወሰን በርቀት ወደ ግዘፍ በመምጣት አዳም በገዛ ስህተቱ የጠላት ምክር ሰምቶ የማይገባውን በልቶ ከፈጣሪው ፍቅር በመለየቱ አዳምን ፍለጋ አዳም ከተቀጣ በኋላ 5500 ዘመን የአዳም ቅጣት ነው። ለምን? ያልተፈቀደለትን ያልታዘዘውን ከፈጣሪ ትእዛዝ ውጭ የጠላት ምክር ሰምቶ፣ ጠላት ክፉ ነው። ጨለማውን እንደ ብርሃን፣ ቁልቁለቱን እንደ ሜዳ፣ ገደሉን እንደ አቀበት፣ መርዙን እንደ ጣፋጭ አድርጎ ነው የሚናገረው። ዛሬም እንደዚሁ ነው። በሀገራችን በኢትዮጵያ የወረደውን ችግር ይኸው ከሞላ ጎደል ትሰማላችሁ፣ ታውታላችሁ። ሰላም ሸክም የሌለው ታላቅ ሀብት ነበር። ምንጊዜም ሰላም ከእግዚአብሔር እንጂ ከሰዎች ሰላም አይጠበቅም። ለምን? ሞኝነት ያጠቃናላ። ሞኝነት ከጥንት ጀምሮ ከገነት ያባረረን ትእዛዙን ባለማክበር የጠላትን ምክር ሰምተን ተባረን እንደዚህ ዓለም ወርደን በስቃይ ነው የምንኖረው። አሁን ሀገራችንም ኢትዮጵያ የማይወደደውን ወዳ ተቀባይነት የሌለውን ተቀብላ እዚህ ደርሳለች። ወሬው፣ ፖለቲካው፣ ናዳው እንደ ሰማይ መብረቅ ነው የሚወርደው። እንግዲህ ወደዚያ አልሄድም፣ እኔ ወደ ዕለቱ ነው የምሄደው። ግን አገር ስለሆነ መቼም ማዘከር ግድ ነው። በጸሎታችሁ አስቡ። አገር ሰላም ካላደረ ካልዋለ መኖር አይቻልም። ይኸው በዚህ ባለንበት ሰላም ስላለ ነው ወደዚህ ከዚህም ሰላም ከሌለ መኖር አይቻልም። ሰላሙን የሚሰጥ ደግሞ ኢየሱስ ክርስቶስ መድኃኔዓለም ነው። የሰላም አምላክ ሰላሙን ይላክልን። ወተሐሠይነ በኵሉ መዋዕሊነ። በዚህች ዕለት ከሙታን ተለይቶ ተነስቶ እስረኞችን ፈቶ ጠላት ዲያብሎስን ከነመርዙ አስወግዶ ዓለምን ቀድሶ ሦስት መዓልት ሦስት ሌሊት በከርሰ መቃብር ካደረ በኋላ ብርሃነ ትንሣኤውን የገለጠ በዚህች ዕለት ነው። ዲያብሎስን ከነሰራዊቱ አንቆርጦ ያወረደ በዚህች ዕለት ነው። የወረደ ዓርብ ነው፣ እሑድ ስለሆነ እሑድን አንደኛ ዓለምን ፈጥሮባታል፣ ሁለተኛ ተጸንሶባታል፣ ሦስተኛም ከሙታን ተነስቶባታል። አራተኛም ይህን ዓለም ለማሳለፍ በግርማ መንግሥት የሚመጣ በዚህችው ዕለት። እሑድ ዓመት እስከ ዓመት በየሳምንቱ እሑድ ትንሣኤ ነው።
ክብራችን የተገለጸበት፣ ከስጋ መከራ ከነፍስ መከራ የዳንበት የምንድንበት፣ ክብራችን የተገለጸበት፣ ጠላታችን የተወገደበት ዕለተ ሰንበት እሁድ ነው። በዚች ቀን ደካሞች ስለሆነ ነው እንጂ ሌትም ቀንም እረፍት የለም። ስሩ ማለት አይደለም። ሌሊት በማሕሌት በሰዓታት፣ ጠዋት በቅዳሴ፣ ቀን በስብከተ ወንጌል ወዕረፍተ ነሣእኩ በሰኪኑ አርፈን ከስራ ከድርጊት ከማንኛውም ስጋዊ ተግባር አርፈን የምንውለው ለእንቅልፍ አይደለም። ሆዳችን እንደቻለ በልተን ጠጥተን ልንተኛ አይደለም። የታመሙትን ለመጠየቅ፣ የተቸገሩትን ለመጎብኘት፣ ያልተማሩትን ለማስተማር፣ በስጋም ሆነ በነፍስ ችግሩን ለማስወገድ ታዘናል። ስለዚህ መድኃኔ ዓለም ዓርብ ተሰቅሎ ዓለምን በደሙ ቀድሶ ጠላትን በመስቀሉ ወግቶ አስወግዶ በ9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው በገዛ ስልጣኑ ለይቶ አካለ ነፍስ ወደ ሲኦል ወርዶ አካለ ሥጋ ወደ መቃብር ሲወርድ አካለ ነፍስ ደግሞ ወደ ሲኦል ወርዶ 5500 ዘመን በዲያብሎስ ተንኮል ታስረው ተገደው ከጨለማ ወደ ጨለማ ከስቃይ ወደ ስቃይ ብርሃን በሌለው በእሳት ዛንጅር ሰንሰለት አስሮ ሲያሰቃያቸው የነበሩ ወገኖቻችንን ኑ ውጡ ብሎ ከጉድጓዱ ወደ ሜዳው፣ ከጠባቡ ወደ ሰፊው፣ ከጨለማው ወደ ብርሃኑ አውጥቷቸዋል። ይህም ያወጣበት ሰዓት ከ9 ሰዓት እስከ 12 ሰዓት፣ 11 ሰዓት ወረደ። ሲኦልን በርብሮ አንድ እንኳን ሳይቀር የአዳም ልጆችን በሙሉ አውጥቶ ገነት አስገብቷቸዋል። ገነት አስገብቶ ዝም አላለም። በዚህ ዓለም በሥጋ 33 ዓመት ከ3 ወር እንደቆየ እንደነበረ በአካለ ነፍስ ደግሞ ዘመዶቹን ማርኮ ገነት አስገብቶ 33 ሰዓት አስተምሯል። ነፍሳትን ማለት ነው። ገነት አስገብቶ ዝም አላለም። አምላክ ሰው መሆኑን ሰው ሆኖ ስለ እነሱ ደሙን አፍስሶ ሥጋውን ቆርሶ ጠላትን አስወግዶ ሲኦልን በርብሮ ገነት ያስገባ ማን እንደሆነ ድኅነታቸው፣ ሕይወታቸው፣ ነፃነታቸው እሱ ራሱ መሆኑን እያስተማረ እየመከረ እየገለጠ 33 ሰዓት በገነት አስተምሯቸዋል። ሰብኳል ማለት ነው። ሰዓቱ ሲደርስ ሞተ የምንለው እኮ ነፍስ ከሥጋ መለየቱን ነው። መለኮት አልተለየም። ከነፍስም ከሥጋም በተዋሕዶ አለ። በአካለ ሥጋ ወደ መቃብር ወረደ የምንለው መለኮት ነው። በአካለ ነፍስ ወደ ሲኦል ወረደ የምንለው መለኮት ነው። መለኮት ከሁሉም በተዋሕዶ አልተለየም፣ አለ። ጠላት ድል የተነሳው በዚህ ምክንያት ነው። የማይታይ የማይመረመር ረቂቅ ኃይል ገንዘቡ የሆነ እግዚአብሔር ቃል ሥጋን ተዋሕዶ በሥጋ ባህሪ ሞተ። ስለ ሥጋ በሥጋ ባህሪ ነው እንጂ በመለኮታዊ ሕይወቱ ሕያው ነው። ሕያው ስለሆነ ነው ዲያብሎስን ከነመርዙ ነቃቅሎ አስወግዶ አዳምን ከነ ልጆቹ ሲኦልን በርብሮ አስወጥቶ ገነት ያስገባ። ገነት ገብቶ 33 ሰዓት በሚሰብክበት ጊዜ ሥጋ በመቃብር ነበረ። መለኮት ስለተዋህደው አልፈረሰም፣ አልበሰበሰም፣ አልተለያየም። አካለ ነፍስ ገነት ገብቶ ያስተምራል። መታየት የነፍስ ማዳን የመለኮት በመሆኑ ገነት ሲኦል የነበሩ አባቶቻችን በደሙ ተቀድሰው የማነ እዴ መጠውክዎሙ ወኮነቶሙ ጥምቀተ አንድ እጄን አሳየኋቸው፣ እሷም ጥምቀት ሆነቻቸው። በደሙ ተጠምቀው ከብረው ገነት ገቡ። 33 ሰዓት ስለ እርሱ መውረድ፣ መወለድ፣ መገለጥ፣ መሞት፣ መነሳት ገለጻቸው፣ አሳመናቸው። ሰዓቱ ሲደርስ ነፍስ ወደ ስጋ ወዳለበት ወደ መቃብር መጥታ ተዋሃደች። ነፍስና ስጋ ሲዋሃዱ መቃብር ክፈቱልኝ መግነዝ በገዛ ስልጣኑ አፈንድቶ ተነሳ። በዚህ ጊዜ በአካል ተገለጠ ማለት ነው። ዓለም መማር አለበት፣ መጠየቅም አለበት። ስብከተ ወንጌል እሁድ እሁድ ሌላ ስራ የለም። ሰው ካልሞተ በቀር ወይ ታሞ ካልተኛ በስተቀር የእሁድ ስራ ይህ ነው። ማሕሌቱን ሰዓታቱን ቀደም አድርጎ ከሌሊቱ ጠዋት ጸሎተ ቅዳሴው ይካሄዳል። ስጋው ደግሞ ይፈተታል። የተዘጋጀ ይቀበላል። የተዘጋጀ ካለ ደግሞ አድርሰኝ፣ በዚህ ማዕድ አትለየኝ ብሎ ፈጣሪውን ይጠይቃል። ቃለ ወንጌሉ ግን የስጋም የነፍስም ምግብ፣ መንፈሳዊ ምግብ፣ ሰማያዊ ምግብ በመሆኑ መታጎል የለበትም። ለምን? ለነፍስ ስንቋ አንደኛ ትምህርቱ ነው። የክብሯ መገለጫ ስጋውና ደሙ ነው። በስጋዬ በደሜ ትከብራላችሁ፣ ጠላት ዲያብሎስም ከእናንተ ይርቅላችኋል። ስሙን የሚጠራ ስጋውን ደሙን የሚቀበል እሱ መቃወም አይችልም፣ ያቃጥለዋል፣ ይጠፋል ማለት ነው። ስለዚህ ተፈሣሕነ ወተሐሠይነ፣ ፈጽሞ ደስ አለን፣ በስጋም በነፍስም ደስ አለን። ወህየንተ መዋዕል ዘአሕመምከነ፣ 5500 ዘመን በስጋም በነፍስም መከራ ስለፈረድክብን ፈንታ እነሆ ዛሬ በዚህ በዕለተ ትንሣኤ ከመቃብር ከጨለማው ወደ ብርሃኑ ከአሳሩ ወደ ክብሩ መልሰን ክብራችን ተድላችን ስለተገለጠ ደስታው ፍጻሜ የሌለው ደስታ ነው። እንተ ርኢናሃ ለእኪት፣ የገሃነምን የሲኦልን መከራ እንዳየነ ፈንታ ዛሬ ደግሞ አንተ ከሙታን ተለይተህ ተነስተህ ሙታንን አስነስተህ በቸርነትህ ስለኛ ተደብድበህ ተገርፈህ ተሰቅለህ ጎንህን በብረት ወግተህ በዘጠኝ ክንድ መስቀል ተሰቅለህ ስለ እኛ መገረፍ መሰቀል የሚገባን እኛ ስንሆን በእኛ ፈንታ ራስህን ወክለህ ሙተህ ተነስተህ ሰማያዊ መንግሥትህን አውርሰህናል። ክብር ምስጋና ለአንተ ይሁን እያሉ ነፍሳት በሙሉ ሲያመሰግኑ አድረዋል፣ ውለዋል። ንግሩ ለእግዚአብሔር ምሕረቶ ወመንክሮሂ ለእጓለ እመሕያው። እግዚአብሔር ቸርነቱን ይቅር ባይነቱን መሐሪነቱን ለሰው ልጆች ንገሩ፣ አስተምሩ። እስመ አጽገበ ነፍሰ ርኅብተ፣ 5500 ዘመን ከሥጋው ከደሙ ተለይታ ከፈጣሪዋ ሕይወት ርቃ በጠላት በዲያብሎስ ቁራኝነት ተጨንቃ የምትኖር ነፍስን ሥጋህን ደምህን ሰጥተህ አክብረሃታልና። ወመላለ ነፍስ ረሐቃ በረከተ፣ ተራቁታ ከልጅነት ተለይታ የነበረች ነፍስን ልጅነትን ሰጥተህ በሥጋ በደምህ አክብረህ በሕይወት እንድትኖር አድርገሃልና ለአንተ ክብር ምስጋና ይገባሃል። ከመ እንተ ብእሲ ለጸዊም በውስተ ገዳም ኀደረ፣ ሊቁ የቅድሙ ቅድም ከመ እንተ ብእሲ ለጸዊም በውስተ ገዳም ኀደረ። ሰው እንደመሆኑ በሰብአዊ ሕይወቱ ሊጾም ሊጸልይ ገዳመ ቆሮንቶስ ገባ። ገብቶ ዝም አላለም። 40 መዓልት 40 ሌሊት እየጾመ እየሰገደ ጠላትን ድል ለማድረግ ጾም ሸክም የሌለው መሳሪያ ነው። ጸሎት ሸክም የሌለው እየጾመ እየሰገደ እየጸለየ ከቆመ ሳያርፍ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት በጾም በገዳም አሳለፈ። በመጨረሻ ሕይወቱን አሳልፎ ሰጠ። ዲያብሎስ ምክንያት አጣበት። ኃይሉን ሰበረው፣ ቅንድቡን መታው። ከምግብ ከመጠጥ ተለይቶ 40 ቀን 40 ሌሊት እንደቆመ ቀጥ ብሎ ማሳለፍ ቸገረው። መግቢያ አጣ። አዳምን ያሳተ በምግብ ነበር። እናታችን ሔዋን የተታለለችው አስመስሎ ስላሳያት ነው። ዛሬም እኮ ዓለሙ እንዲሁ ግማሹ ሌባ ነው፣ ግማሹ ሰራቂ ነው፣ ግማሹ ተሰራቂ ነው፣ ግማሹ አታላይ ነው፣ ግማሹ ተታላይ ነው። የዲያብሎስ መርዝ እኮ በትምህርት ምክንያት ገብቷል። በቤተ ክርስቲያን ይታወጃል እንጂ በእያንዳንዱ ህብረተሰብ መርዙ እንደተተከለ ነው። ወገን ወገን ወገኑን ያታልላል። ወገን በወገኑ ላይ ይቀልዳል መላምት። ስለዚህ ጠንቀቅ ማለት ይኖርብናል። ከመ እንተ ብእሲ ለጸዊም ሰው እንደመሆኑ በሰብአዊ ሕይወቱ ሊጾም ሊጸልይ ሊሰግድ 40 መዓልት 40 ሌሊት በመስገዱ ለመጀመሪያ ጊዜ ጠላትን ዲያብሎስ አሳፍሮ አብኖታል። በኃይለ መለኮቱ መኳንንተ ጽልመት ሰዓረ። በመለኮቱ ስልጣን ዓለመ ጽልመትን የሚገዙ አጋንንትን፣ ሰይጣናትን፣ ዲያብሎስን ከነመርዙ ድል ነሳ ይላል። ሊቁ አስተባብሮ ነው የሚናገረው። እንደ ሰውነቱ ጾመ ጸለየ፣ እንደ አምላክነቱ ሰይጣንን ስልጣኑን ሰብሮ አብኖ ከአዳም ሕይወት ከልጆቹም ሕይወት ተበትኖ በኖ እንዲጠፋ አድርጓል። ይህች ዕለት መገለጫ ስለሆነች ነው። ለሀገር ጽንዕት ቦአ ጠቢብ፣ የጸናች ሰብእና አዳምን ለተንኮል የሚራቀቁ ሰዎች አሉ። ለተንኮል ለክፋት የሚራቀቁ አሉ። የግብረ አባታቸውም ዲያብሎስ ነው። ሰሎሞን እንደተናገረው ለሀገር ጽንዕት ቦአ ጠቢብ፣ ጥበበኛው ዲያብሎስ ጽንዕት ሰብእና የአዳምን ሰውነት በጥበብ በተንኮል በፍሬ እንጨት በፍሬ ዕፅ ገባት። ያችን ፍሬ ዕፅ ምክንያት አድርጎ ገነትን አጥቶ ወደ ጨለማው ዓለም ተዋርዶ እንዲሄድ አድርጓል። ምግብ ይጥላል፣ ምግብ ያነሳል። ምግብ ይገላል፣ ምግብ ያድናል። በስርቆትና በአመፅ በተበላው ምግብ ወላጆቻችን አዳምና ሔዋን ተፈርዶባቸው ገሃነም ወረዱ። እነሱ በበሉት በእኛ ሁሉ መርገሙ ደርሶ እስከ ዓለም ፍጻሜ ድረስ መርገሙ ይሰራል። ይህን መርገም ለማራቅ እግዚአብሔር ጋር ሰማይን ዘርግቶ ምድርን ሰፍኖ ዝም አላለም። በመልአክ ወደ መወሰን ከርቀት ወደ ግዘት በመምጣት ከድንግል በፍጹም ድንግልና ተጸነሰ፣ በፍጹም ድንግልና ተወለደ። ምክንያት አጣበት። ሰው ሆነ። ሰው ሆኖ ሳለ ከሱ እና ከሱ ስልጣን ውጭ ሆነ። ማንም ሊቀርበው በማይችል፣ ማንም ሊመረምረው በማይችል ጥበብ አምላክ ሰው ሆኖ በዓለም ላይ ተገልጦ ከድሆቹ እንዳንዱ ግለሰብ ሆኖ እመ አበ እያለ 33 ዓመት በዓለም ላይ ሲቀመጥ ሀብቱ የሳባቸው አምነው ሲጠመቁ፣ ሲቀርቡ፣ ሲያምኑበት፣ ዕውራኑ ሲበሩ፣ ድዳዎቹ ሲናገሩ፣ የሞቱት ሲነሱ አላወቁትም። ሰይጣን ግን አውቋል። ነአምረከ ከመ አንተ ቅዱሱ ለእግዚአብሔር እያለው ሲመሰክር በየመድረኩ ዝም በል እያለ ሲገስጸው እየወጣ እየተመነጠቀ ሲበን ኖሯል። በመጨረሻም ያው ትንቢቱ እንደማይቀር እርግጠኛ በመሆኑ አምላክ ሞቶ በሞቱ ዓለምን ካላዳነ ዓለምን ማዳን የሚቻለው ማንም ባለመኖሩ ቀጠሮውን ለመፈጸም ሰው ሆነ፣ ተገለጠ። በቀጠሮው መጣ። ዘመዶቹ ገደሉት፣ አናምንም አንቀበልም ብለው። ዘመናቸው እድላቸው እጅግ መልካም ነበረ። በእምቢተኛ ልቡናቸው እሱን ከመታመን አመለጣቸው። እነሱ በወሬና በታሪክ ቀሩ። እስከ ዓለም ፍጻሜ ድረስ በብቸኝነት ወድቀው ይኖራሉ። ኋላ በመጨረሻ የዓለም ጠላት የእግዚአብሔርን መንግሥት የሚቃወም ሐሳዊ መሲህ በተገለጸ ጊዜ አሁን ለሐሳዊ መሲህ ተገዥ ይሆናሉ። ተጽፏል። ሐሳዊ መሲህ በተገለጸ ጊዜ ደግሞ በሰይፍ በሳት፣ በሰይፍ ያርዳቸዋል፣ በሳት ያቃጥላቸዋል፣ የውሻ ሥጋ ያበላቸዋል፣ መጨረሻም ገሃነም ያወርዳቸዋል። ስለዚህ ሰው መድኃኒቱን ባለማወቁ እንደተሳሳተ ይኖራል። እኛ ግን አላወቅንበትም እንጂ በሀብቱ ስቦ በረድኤቱ አቅርቦ ቀድሞ ነቢያትን በሱ ዘመንም ሐዋርያትን ቀጥሎም ሊቃውንትን እያስነሳ ምዕመናንን እያስተማረ እየዋጀ ቃለ ወንጌሉን እየመገበ በሥጋው በደሙ እየፈወሰ እያዳነ ጠብቆ ይዞናል። በሀገራችንም የወረደው ችግር ሕጉን ባለማክበራችን ነው። ታቦቱን ሸጡት፣ ለወጡት፣ ፎቅ ሰሩበት። ተነስተው ቢናገሩ አሰሯቸው፣ ደበደቧቸው፣ ገረፏቸው። ሸሽተው ጠፉ፣ በረሃ ገቡ። ከዚህ በኋላ አሁን የእግዚአብሔር ቁጣ ነው። ጥምቀተ ክርስትና የሌለው በዙፋን ላይ መቀመጥ እንዲህ ከመቼ ወዲህ በኢትዮጵያ ከግራኝ መሐመድም የመጣ እንደዚሁ ለቅጣት ነው። ዛሬም ያለው ለቅጣት ነው፣ ለበረከት አይደለም፣ ለአመራር አይደለም። መሬቱ በማዳበሪያ ተቃጥሏል። ስሙን ጥሩ ስም እየሰጡ ውስጡ መርዝ ሲሆን ማዳበሪያ ነው። በተለይ በተለይ አማራ የተባለው ወገን ሞተ ሥጋ ሞተ ነፍስ የተፈረደበት ምን ሰርቶ ይሆን? አገሪቱ ጫካ እንድትለብስ ነው፣ የአራዊት ከተማ እንድትሆን ነው። እና የመከፋፈል አንዱ አንዱን አለመከተል ለጠላት አመቺ ሆኖ ይታያል። ነገር ግን ጊዜው እያለፈ ነው። ታሪክ ነው። ይህ ታሪክ ምን ያስተምረናል? ፈጣሪያችን እኮ በቃል እንደምንጠራው በስራ ገልጠነው ቢሆን ኢትዮጵያን የሚነካ ማንም ማን አልነበረም። እርግጠኛ ነኝ። አሁንም ገና 4 ዓመት አለ እያሉ መምህራን ይናገራሉ። ችግሩ 4 ዓመት አለ ገና፣ በአራተኛው ዓመት ነው ብርሃን የሚወጣ። ለብርሃኑ ያድርሰን፣ በቸርነቱ ይቅር ይበለን።
አሜን።
ስለዚህ ይህች ዕለት ዕለተ እሑድ ዓመት እስከ ዓመት ዕለተ ትንሣኤ ናት። በትንሣኤ ዕለት ደስታ እንጂ መከራ የለም፣ አንድነት እንጂ መበታተን የለም። ሌሊት በሰዓታት በማሕሌት በኪዳን፣ ጠዋት በቅዳሴ፣ ቀን በስብከተ ወንጌል እንድናሳልፈው ታዘናል። ስራውንም ይኸው እየሞከርን ነው። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
አሜን። በረከት ያደርሰን።
እልል ብላችሁ እግዚአብሔርን አመስግኑ።